ቀኖና ከተሰጠው በቀር፣ ቀኖና አሁን ቀኖና ከተሰጠው የወተት ተዋጽኦ፣ እንቁላልና ስጋ መብላት አይችልም። ቀኖና ያልተሰጠው ግን ጾሞ የተለያየ ነገር በማያገኝበት ቦታ ላይ ስጋ ብቻና ወተት ብቻ የሚያገኝ ከሆነ መጠቀም እንደሚችል ቀኖናው እንደሚፈቅድለት ተነግሮኛል። ይሄ ደስ የሚል ነው። ዛሬ የሰማው ነገር በጣም የሚገርም ነው። ሁልጊዜ እንደዚህ አይነት ነገሮች ያሉ የሚመስልበት ሁኔታ አለ። አሁን ዶክተርዬ
የምግብ ርዕስ ለምን ደስ ይልሃል? ከመዳን ጋር ግንኙነት የለውም እኮ ምግብ አይደለ?
አለ አሁን የኔ ያው የመዳን ጉዳይ ነው፣ የመዳን ጥያቄ ነው።
መዳን ላይ focus ያደረጉ ነገሮች
እና ምንድነው የመዳን ጥያቄ ዶክተርዬ? ገድላትና ድርሳናት የዘላለምን ሕይወት ያሰጣሉ። ገድላትና ድርሳናት የዘላለም ሕይወት ያሰጣሉ። ሁለተኛ ነገር ደግሞ አንድ ሰው ገድልን፣ ተመስገን፣ ይቅርታ ተመስገን።
ኪራ፣ ቆይ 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 ቆይ፣ አይደለም ይኸውልህ፣ አይደለም።
ተመስገን፣ ይኸውልህ፣ ተመስገን፣ ተመስገን።
አሁን ውሸት ያወራኸዋል። ውሸት ያወራኸዋል።
ተሙ አንድ ያስጨርሰው።
እየነገርኩህ ነው። ተመስገን አትግባ፣ አትግባ።
አስጨርሰውና ከዛ ስህተት ካለ ታርማለህ።
ዝም በል በቃ።
አስጨርሰው።
ዝም በል አንተ።
ፓስተር፣ እባክህ መጽሐፍ ቅዱሳዊ ሀሳብ እናነሳለን ተባብለናል።
አስጨርስ። ቆይ፣ ቆይ ችግር የለም።
እሱ ላይ
እኮ ገባኝ። እናነሳለን።
ችግር የለም።
አሁን መግቢያ ነው እኮ ሰው እስኪገባ ድረስ ሰው እስኪገባ ድረስ ማግቢያ ነው።
በቃ እናነሳለን። ችግር የለም። ችግር የለም። ችግር
ያውራ ያውራ።
አዎ፣ አይ፣ መጽሐፍ ቅዱስ ሀሳብ ላይ እናውራ።
እና ዶክተርዬ ዶክተርዬ እና
አሁን ያልሆነ ያልሆኑ ጥያቄዎች እንደ
ያውራ።
ቆይ Brother ለምን አትረጋጋም?
interview አያድርግ። ደምረው ፖለቲካ አንተ ይኸውልህ እኔ ሃይማኖቴን እንድዘልፍ
አባ ይኸውልህ ስርዓት አሁን ፖለቲካ ምናምን አትበል። ይኸውልህ ዝም በል brother። አሁን ከዶክተር ጋር ነው የማወራው።
ማን ያለ እስኪ ማስረጃውን አሳየን።
Mute አድርጎ አንተ በቃ mute፣ እኔ mute አድርጌያለሁ። ዶክተር
የተናገረ
ዶክተርዬ ይሄን አመልስልኝ።
መጽሐፍ ቅዱስ ላይ እናውራ መጀመሪያ።
ዶክተር
መጽሐፍ ቅዱስን ሳንስማማ ወደ ገድል
ኧረ እባካችሁ እንዴ እናንተ ጾም ላይ አይደላችሁ እንዴ? ጾም ላይ አይደላችሁ እንዴ? ቀስ በሉ እንጂ ስታወሩ እንዴ።
በቅዱሳን የተወደደች በሰማያት
ዶክተርም ተው እንጂ ቆይ እንጂ። እሺ እድል እንስጣቸው ደሜ እነሱ ይዘምር ዶክተር ኪራ ችግር የለም።
ግርማ ለብሳ ግርማ ያላት ድንግል ቤተ መቅደስ ልታገለግል ቅዱስ ፋኑኤል ክንፉን ከልሎ መና ሰጣት ትመገብ ብሎ። እመቤቴ የአምላክ እናት፣ የአምላክ እናት፣ መንፈስ ቅዱስ ያረጋጋት ያረጋጋት፣ በቅዱሳን የተወደደች በስሟ ተመሰገነች። የእመቤታችን ስም እንዲህ ያረጋጋል።
በቃ በቃ።
ሶፊዬ።
Thank you ፓስተርዬ።
ፍቅርን ከክርስቶስ
አይ አልጠይቅም፣ ተወው በቃ አልጠይቅም፣ በቃ ችግር የለውም።
ከማርያም ያልተማረ
በቃ አልጠይቅም።
በቃ በቃ በቃ።
አገልጋይ
እኔ አልጠይቅም በእውነት።
በቃ ዶክተር አይጠይቅ።
በቃ እኔ አልጠይቅም፣ ጌታን አልጠይቅም። ለመማማር ነው፣ አልጠይቅም። ችግር የለውም። ሌሎች መምህራኖች ስላሉ እነሱን እንጠይቃለሁ። ችግር የለውም። መመለስ ካልቻል ችግር የለውም። መምህራኖች ስላሉ እነሱ
መመለስ አለመቻል ሳይሆን ደምዬ፣ አንዳንድ ጊዜ ምን ይባላል መሰለህ፣ ሳይኮሎጂ ላይ leading to thresh የሚባል concept አለ። ሰዎች አንተን ወደሚፈልጉት concept ይመሩህና እነሱ በፈለጉት ቀለበት ውስጥ ሊያሽከረክሩ ይሻሉ። አንዳንድ ደግሞ ይሄ ከሱ በተቃራኒ ይሁን parallel የሚታየው ባላቅም blaming the victims የሚባል አለ። ይሄ በእኛ ሀገር ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው፣ ራሱ የሆነ ሰው የሆነ ሀሳብን ያነሳና ሌላውን blame ያደርጋል። ያኛውን ሰው ሊወነጅል ይሞክራል። አንደኛ የ discussion ርዕስ ባልተነሳበት ራሴ የፈለግከውን topic ለማንሳት ሞከርክ።
አሁን እናንተ ለምንድን ነው የምታወሩት? እናንተ ስታወሩ አሁን ተሜ ለምን አታስቆመውም?
መልሰህ አይ ምንም እኮ አላወራንም ሶፊዬ።
ዶክተርን አገልጋይ ጀምሮ ሲያወራ አፋፉን ብለህ ታስቆማለህ።
ወንድሜ ምንም እኮ
እሱ አሁን ምንድን ነው የሚያወራው?
አላወራንም እኮ ወንድሜ። ጭቅጭቅ ሲመጣ ተሙ ነገሮች እንዲረጋጉ ሀሳብ አላቆመም።
ምንድን ነው የሚያወራው ዶክተሩ? ዶክተሩ ምንድን ነው አልተጨቃጨቀም።
No, no.
ጥያቄ ነው የጠየቀው።
ከዛ ደግሞ ከላይ አንተ ተደረብክ።
አልተጨቃጨቀም። አልተጨቃጨቀም።
ሶፊዬ ይኸውልህ ወንድሜ ቅድም የነገርኩህ ነገር አለ።
አልተጨቃጨቀም።
ያ የነበረው ኦርቶዶክሳዊ ትህትና totally ጠፋ።
አልተጨቃጨቀም። ጥያቄ ሲጠይቅ ጥያቄ እንዳትጠየቅ፣ ጥያቄ እንዳትጠየቅ፣ ጥያቄውን እንደማትመልሰው ተሙ ስለሚያውቅ ተሙ ቶሎ ብሎ block አደረገ።
ሶፊ
ለምን? አገልጋይ ጀምሮ ሲጠይቅ በእውቀት ነው የሚጠይቀው፣ በማስረጃ ነው የሚጠይቀው።
በነገራችን ላይ ወንድሜ ሶፊ፣ በፕሮቴስታንት ቤተ እምነት ውስጥ ያላችሁ ወንድሞች የምትጠይቋቸው ጥያቄዎች መጀመሪያ they are too primary፣ በጣም ትንንሽ ጥያቄዎች ናቸው ለኦርቶዶክስ
Primary ከሆነ ለምን primary ውን አትመልስለትም?
ይሄ የማይመጥኑ ጥያቄዎች ሶፊዬ፣ የማይመጥኑ ጥያቄዎች ታውቃለህ፣ ለመመለስ እንትን የሚሉ ልክ like ፓስታ በሹካ ይበላል ወይስ አይበላም አይነት ጥያቄ ማለት ነው።
ለምን አትመልስለትም? የማይመጥን የሚባል የለም። ሁሉም ጥያቄ እነዚህ አሁን ያነሳቸው ቆይ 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 ይኸውልህ ዶክተር አሁን አገልጋይ ደምረው ያጠይቃቸው ጥያቄዎች fundamental የሆኑ ጥያቄዎች ነው ያነሳው። Fundamental የሆኑ ጥያቄ
እናውቃቸዋለን። አብዛኞቹ ጥያቄዎች አሁን
አይ፣
እኔ ገድላትን እቀበላለሁ።
ገድላትና እንትኖች ያድናሉ አያድኑም፣
ይኸውልህ
ከይቅርታ ጋር
ጾም ያስፈልጋል አያስፈልግም።
ዶክተር፣ እኔ ገድላትን እቀበላለሁ። ይኸውልህ ገድላትን እቀበላለሁ። እሺ፣ እኔ ገድላትን እቀበላለሁ።
ቤተ ክርስቲያን የራሷ ዶግማና ቀኖና አላት፣ የራሷ ስርዓት አላት።
እዛ ጋር ያለውን
ደምዬ ያንን ክርስቲያኖች እንዲቀበሉ አታስገድድም፣ ህጓ ነው።
እሺ
ገብቶሃል? ምክንያቱም የወጣልህን ህግ ያስቀመጠችው guideline አለ። እኔ እንደ አንድ አማኝ አልቀበልም ብዬ ስለወጣሁ እኔን እየተከተለች አትደበድብም ቤተክርስቲያን። ስርዓት ግን አላት። ስርዓቷ እንዲከበርላትም ትፈልጋለች። ያ ስርዓት መመሪያችን ነው። ያ ስርዓት መገዣችን ነው። ዶግማ what I say ገድላት ያድናሉ፣ ተአምራት ያድናሉ፣ አያድኑም ምናምን ምናምን በጣም ብዙ ጊዜ እኮ መልሼላችሁ አውቃለሁ ደምዬ።
እንወያያለን ብዬ
ይሄን የማወቅ ጉጉቱ ካላችሁ ጠጋ በሉ ወደ ቤተ ክርስቲያን። አልገፈተረችም ማንንም። ማወቅ ነው አይደል የፈለጋችሁት? Live ላይ ያገኛችሁትን ሰው ሁሉ የሆነ ነገር ጠይቃችሁ የሆነ ነጥብ የያዛችሁ ከሚመስላችሁ ህይወታችሁን ከሆነ ያስቀደማችሁት፣ የመዳን ጉዳይ ከሆነ ሀሳባችሁ፣ የመዳን ጉዳይ ከሆነ ጥያቄያችሁ፣ ሶፊዬ ወንድሜ ወንድሜ ረጋ ብለህ አዳምጠኝ ወንድሜ። አይ ወንድሜ አይ፣ ምንም የምንተባበረው ነገር የለም። የተባበርንባችሁ እንድትድኑልን ነው፣ እንድትድኑልን ነው ሶፊዬ የኔ ወንድምና መዳን እንዲሆንላችሁ። እኔ ይኸውልህ ሶፊ ባለፈ የጎደለ ነገር ስለነበረ ወጣን እኮ ሶፊ። ይኸውልህ እኔ በሶፊ ሰው የሚወጣው የጎደለ ነገር ሲኖረው ነው። እኔ ማርያም ጎላብኝ ነበር ወንድሜ፣ ጉድለቴን አወቅኳት። አየህ፣ ሰው የጎደለ ነገር ይዞ ሙሉ መሆን አይችልም። አልጎደለችብህም?
እሺ አንተ ጋር ይሰማል?
አሁን እኮ እሷ ጎላብሃለች ሶፊዬ፣ ጎላብሃለች።
ዲያቆንዬ? ዶክተር አንተ ጋር ይሰማል ድምፁ? እኔ ጋር አይሰማም።
እንወዳታለን።
ይሰማኛል ተሙዬ።
እሱ የሚላችሁን ስሙት የምትል የምትገርም ድንቅ ሴት እንሰማታለን፣ እንወዳታለን።
እሺ እሺ፣ አንድ ጊዜ እድል ስጡኝ።
ሶፊዬ እሷ ስለጎደለችብህ እኮ ነው አሁን እርጋታ ሁሉ ያጣኸው።
አንድ ጊዜ ዶክተርዬ እድል ስጡኝ።
ማርያም ጎደለችብህ። የእርጋታ ምሳሌ ናት እመቤታችን፣ የስነ ስርዓት የእርጋታ የመስከን ምሳሌ ናት። እና አንድ ነገር ከጎደለ ያ የጎደለው ነገር ይታይብሃል። አሁን everybody can visualize it። ሁሉም ሰው እሱን እያስተዋለብህ ነው አንተ ላይ። ተሙ ጋር ይሄ ጩኸት የለም፣ አንተ ጋር እየታየ ነው።
ማን ላይ?
የእመቤታችን መጉደል አንተ ጋር እያየሁት ነው። ትህትና ስታጣ ፍቅርን ከክርስቶስ ትህትናን ከማርያም የሚለውን ዝማሬ የዘመርኩት ቅድም ለዛ ነው። ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ ትላለች ቤተክርስቲያን። እና ትሁት መሆንን ከእመቤታችን ተማር። አንተ እንዳልከው ቅድም እንዲያ ምንኩሴ ማለት ይህ ነገር እንደምን ይሆንልኛል ማለት ነው።
ማን ትዝ ይላችኋል? ለምሳሌ ዴማስም ይሄንን ዓለም ወዶ ሄዷል የሚለው ቃል ስታስቡት ማን ትዝ ይላችኋል? ስተኙ
እመቤታችን ቅድስት ድንግል ማርያም እዛ ቦታ ላይ ትዝ ትለናለች።
እድል ስጡኝ።
ኢየሱስ ክርስቶስም ትዝ ይለናል። Comparison ውስጥ አትግባ። የ relativism ጉዳይ አይደለም Bible ሶፊዬ፣ የ relativism ጉዳይ አይደለም መጽሐፍ ቅዱስ የመዳን ጉዳይ ነው።
ለምንድን ነው የት ነው ማርያም ጎደለችብን የምትለው?
እሺ
እድል ስጡኝ።
የት?
እድል ስጡኝ አንድ ጊዜ እድል ስጡኝ።
እስቲ ተሙ ያውራ፣ እያስወራኸው ስላልሆነ
ከይቅርታ ጋር
ይኸው እናንተ ትሰጣጣላችሁ፣ እድል ትሰጣጣላችሁ።
ሶፊዬ እስቲ እንዲያወራ
አገልጋይ ደምሮ ሲያወራ ግን አትፈቅዱም እናንተ።
አንድ ጊዜ
እንድትድንልን ነዋ ሶፊዬ፣ እንድትድንልን ነዋ ወንድሜ።
እቺ ስጡኝና ላዳምጣችሁ በጌታ እድል ስጡኝ። ሶፊ እሺ በላ ከጩኸት እንውጣ። እድል ስጠኝ። እኔ ወሳኝ የሆኑ ነገሮችን ነው ማነሳው። ለምሳሌ ያክል ሶፊም ሆነ ደምረው እኔ ገድል እቀበላለሁ ስትል ገድል የምትቀበል ጴንጤ ልትሆን ትችላለህ እንጂ ገድል የምትቀበል ኦርቶዶክስ ስላልሆንክ እሱ ላይ አንወያይም። አንድ ምንም ነገር ልትቀበል አንድ ጊዜ ቀጥል።
ቆይ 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 ቆይ፣ አሁን ጀጅ ማድረግ አለ ያለብህ።
እሺ ደምረው፣ እሺ እባክህ አዳምጠኝ፣
አንተ ብቻ አትናገር፣ አንተ ብቻ አትናገር brother።
እባክህ አዳምጠኝ። ይኸውልህ የማስመሰል life አይደለም እያወራን ያለ ነው።
እየነገርኩህ እኮ ነው ወንድሜ።
አንድ ጊዜ አንድ ጊዜ አዳምጠኝ።
ወንድሜ ማስመሰሉን እዛው አንተ ጋር ያዘው፣ ማስመሰሉን አንተ ጋር ያዘው።
እሺ እኮ እሺ አንድ ጊዜ እሺ ደምረው አዳምጠኝ፣
እኔ ግን ዶክተር ኪራ ከመለስክልኝ ከመለስክልኝ ገድላትና ድርሳናት የዘላለምን ሕይወት ማሰጠት ይችላሉ አይችሉም የሚል ነው አንደኛ።
ጊዜ ስጠኝ። እሺ
ሁለተኛ ደግሞ አንድ ሰው ገድላትን ተቀብሎ ውስጡ ያለውን ተአምራት አልቀበልም ብል ኃጢአተኛ ያደርገዋል አያደርገውም ነው። ይህንን በፍቅር መመለስ እኮ ነው። ሌላ ምንም ጥያቄ የለም።
ጠይቀን እንመጣለን ነው የሚሉ፣ ጠይቀን እንመጣለን ነው የሚሉ፣ አይመልሱልህም።
አመሰግናለሁ። ልቀጥል? እሺ አሁን ልቀጥል ፍቀድ።
አንተ መመለስ ትፈልጋለህ የአገልጋዩን ጥያቄ?
እባክህ ሶፊዬ፣ ለምንድን ነው ቅድም ኪራ አንድ ነገር ሲናገር ነበረ። ሰዎች ፈልገው በራሳቸው ማንነት ውስጥ
ምን ኪራ ስላለ አይደለም። No no፣ ትመልሳለህ። አሁን እሱ የሚለውን ልትመልስ ነው።
አንዳንድ ጊዜ እንደማመጣ እንደማመጣ።
እንደማመጥ። እኛ ጆሮአችን ይሰራል። By the way ጆሮአችን ይሰማል።
እሺ ላውራው።
ቀጥል።
ያው ሰዎች ቅድም እግዚአብሔር ይባርከው ዶክተር ምን ብሏል? ሰዎች በራሳቸው ማንነት ውስጥ ይከቱና በራሳቸው ሜዳ እንድትጫወትላቸው ይፈልጋሉ። እሱን አይደለም እኔ እያወራሁኝ ያለው። መጀመሪያ ትልቁ ነገር ስለ ገድሉም ስለ ድርሳናቱም ሳይሆን እናንተ በመጽሐፍ ቅዱሱ ላይ የማታምኑት ትምህርት አለ። እሱ ላይ እናውራ ነው። አሁን ነገረ ወይም ሚስጥረ ጥምቀትን አንስተን ጥምቀት ላይ ያለውን ሀሳብ እናንሳ። አንተ ጥምቀትን ምን ብለህ ነው የምታምነው? ወይም ሚስጥረ ቁርባንን ወይም
አንተ ለምንድን ነው ርዕስ የምትመርጥልን?
እና ደሙን እናንሳ። እሱ ላይ እንወያይ።
ለምንድን ነው ርዕስ የምትመርጥልን? አንተ ለምን ጥያቄ ጠይቀን ጥያቄ እንጠይቅሃለን።
እሺ፣ ምን ላይ እንወያይ?
ይሄኛው ጥያቄ መለስና እንወያያለን።
ወንድሜ ሶፊ መጀመሪያ እኮ ያልተግባባ ነው መጽሐፍ ቅዱስ አይደለም አይደለ?
ነገረ ድህነት ላይ ከመጽሐፍ ቅዱስ ምረጥ።
መጀመሪያ ያልተግባባ ነው። ልዩነታችን የሚጀምረው ከ Bible ነው። አሁን ወደ ገድላት፣ ድርሳናት ወይም ደግሞ እነዚህ አዋልድ መጽሐፍት
አሁን አይደለም።
አሁንም ስታወራ ዶክተር ኪራ ስታወራ ወንድሜ አትበል።
ወደሚባሉት ከመሄዳችን በፊት ሶፊ ማዳመጥ ትችላለህ ወንድሜ? ሶፊ
እኔ እናንተ ወንድማማች አይደለንም። ወንድሜ አትበል።
ወንድሜ ና እንድትድንልኝ እስከፈለግኩ ድረስ እኔ ወንድሜ እልሃለሁ።
ወንድሜ አትበል።
እንድትድንልኝ ስለምፈልግ እንድትድንልኝ እፈልጋለሁ።
አስተካክል። አልዳንክም።
እንድትድን እፈልጋለሁ።
ዓለምን ወደህ ሄደሃል።
የኔ ወንድም ሶፊ እንድትድንልኝ እፈልጋለሁ።
እኔ ይኸውልህ ዶክተር ኪራ የፈለግከውን ጥያቄ ጠይቀኝ።
እና ወንድሜ ልበልህ፣ በክርስቶስም ወንድሜ ነህ አንተ።
ይኸውልህ አንድ ይቅርታ፣ አንድ ብቻ አዳምጠኝ። የፈለግከውን ጥያቄ በእኛ ዘንድ የፈለግከው
የፈለግኩትን ጥያቄ የምጠይቅህ ከሆነ እኮ ሃይማኖትህ አይቀየርም። የተለያየ ሃይማኖት አይኖረንም ነበር አይደል?
አይደለም። አይደለም፣ ገባኝ ገባኝ እኮ አሁን እኮ አንድ ብቻ ይቅርታ፣ እኔ እንደዚህ ማውራት ትቻለሁ።
ሰዎች እኔ ምን አይነት ነገር አምናለሁ መሰለህ?
ይሄ መጫወጫው ምናምን ትቻለሁ። መደማመጥን ባህል አድርጌያለሁ እኔ ማለት ነው። ገባ? እኔ አሁን የጠየኩት ጥያቄ አላለም ከአንተ ከሆነ እውቀት ልመልስልኝም ላመልስልኝም እኮ ትችላለህ። ግን ከአንተ ከሆነ እውቀት share አድርገኝና ልረዳ። ከዛ በኋላ ቀጣይ ደግሞ አንተ ልጠይቅኝ ደምሮ መጠይቅ ጥያቄ አለ ብለህ የምትጠይቅኝ ከሆነ ትጠይቀኛለህ በሰላማዊ መንገድ። አንተ አሁን የሆነ ነገር ጠይቄ ባትመልስልኝ it's normal። አንተ ነህ እንጂ ያልመለስክልኝ ቤተክርስቲያን አልመለሰችም አይደለም። አንተን ነው የምትወክለው። አንተ ኦርቶዶክስ ተዋሕዶ ቤተክርስቲያንን አትወክልም። እውቀትን ነው የምትወክለው። የአንተን መረዳት ነው የምትናገረው። ስለዚህ ከመረዳት አኳያ እዚህ የሚሰሙትም ስላሉ ከዛ አኳያ ነው የምጠይቀው ማለት ነው። የምትመልስልኝም እንደዛ ነው። እኔ አሸነፍኩ ጨመቅኩ ምናምን እኔ ጋ አይሰራም አይሰራም። እኔ ጋ እሺ ዶክተር፣ በዚህ understanding ነው እንማማረው ማለት ነው።
ጥሩ። የኔም ድምፅ አይሰማም እያሉኝ ነው። ተሙ ድምፅ አይሰማም እንዴ? ድምፅ አይሰማም ምናምን ይሉኛል።
ትሰማለህ፣ ትሰማለህ፣ ትሰማለህ።
ይሰማል?
አዎ።
ይሰማል ሶፊ ትሰማለህ።
አይሰማም።
ሁላችሁም ለእኔ ትሰሙኛላችሁ።
ትንሽ ጮክ በል እያሉኝ እኮ ነው።
ታች ላሉት ምናልባት አላቅም። ታች ላሉት
ትንሽ ጮክ በል ድምፅ አይሰማም ይላሉ እኔ ጋር። አይሰማም ይላሉ።
ይሰማል ነው የሚሉት ብዙዎቹ።
እ?
ይሰማል የሚል ይበዛል።
እንጂ አይሰማም ይሉኛል እኔ ጋር። እኔ ጋር ያሉ ሰዎች እናንተ ጋር comment ኡ አንድ አይነት ነው እንዴ?
አይደለም፣ comment ኡ አንድ አይደለም።
እኔ ጋር አይሰማም ነው የሚለው በሙሉ።
እኔ ጋር አንተ ቤት ያለው maybe ሪፖርት እየተደረገብህ ሲሆን ሶፊዬ ድምፅ ብዙ
እኛ ጋር ትሰማለህ።
ሪፖርት ነው።
ጊዜ የማይሰማው ሪፖርት ሲደረግ
ይሰማል ወይ? ይሰማል ወይ? ይሰማል ወይ የኔ ድምፅ?
እስቲ ውጣ ውጣ፣ አንዴ ውጣና ተመልሰና ውጣ ተመልሰና ወጣ አንዴ ተመልሰና
Copy link አስደርግ ሶፊ። ሶፊ copy link አስደርገው እንደዛ ከሆነ copy link አስደርግ።
Copy link አድርጉት፣ Copy link አድርጉት። እኔ ቤት ያላችሁ አይሰማም እያሉ ነው።
እኔ ቤት ይሰማል እያሉ ነው። አንተ ጋር ከሆነ copy link አስደርግ። Maybe ሪፖርት በዝቶብህ ሊሆን ይችላል።
Copy link አድርጉት። እሺ፣ ግን በምን copy link እናንተ በሉልኛ፣ እናንተ በሉልኝ።
ስለጮክበትም ሊሆን ይችላል ሶፊ።
Copy link የኔንማ አይሰማም አሉ እኮ፣ አይሰሙም እኮ።
እኛ ቤት ያሉት እኮ እኔ ጋር ያለውን ነው copy link የሚያደርጉት። ሁሉም የየራሳችንን ቤት ይመስለኛል copy link ሲያደርጉ። Anyhow ሁላችሁም እስቲ copy link አድርጉት።
አይደለ የእናንተ ድምፅ እኔ ጋር ይሰማል፣ ይሰማ ከሆነ ብዬ እኮ ነው።
እና ሶፊዬ ለማንኛውም ወንድሜ እንዲሁ ቅድም እኔ እናንተ አገልጋይ ደምረውም ተሙም ሳይገቡ ጀምረን የነበረው አንድ ጉዳይ እሷን እዚሁ ጋር ላሳስብህና ያ እርጋታ የተሞላው ክርስቲያናዊ ጠባይህ ይቀጥል። ያ ሰላም ለኪ ብለህ የጠራህበት እመቤታችንን ያመሰገንክበት አንደበትህ እርጋታን ፈጥሮልህ ነበረ። የእውነት ወንድሜ ከልቤ ነው የምነግርህ። እኔ ወንድሜ ነው የምልህ፣ አንተ አትበለኝ፣ መብትህ ነው። ለእኔ በክርስቶስ ወንድሜ ሆንክ።
አሁንም አቁም ወንድሜ ተሙ ንገረው እባክህ። ተሙ አንተ ብዙ ነገር ታውቃለህ።
አይ እና ለእኔ
ተሙ አገልጋይ ነበርክ አይደል እንዴ? ተሙ ወንድሜ አይበለኝ ንገረው።
እና ሶፊ አሁን ራሱ እንደው ድንገት መሀል ላይ የመጣ የሚረብሽህን ነገር እንደው ስሞትልህ የኔ ወንድም እርግት ብለህ በትህትና በማድመጥ በትህትና በመመለስ ታች ያሉ አድማጮችንም በዛ ላይ ፓስተር ነህ አንተ እንግዲህ።
እስከማውቀው ትልቅ ስም ነው ፓስተር የሚለው ስም።
እና እኮ ወንድም አይደለንም። እኔ ይኸውልህ አንተ ተሙ አልኩህ፣ sorry ዶክተር ኪራ፣ አንተ ፍጥረታዊ ሰው ነህ። እቁብ የምትገባ፣ እድር የምትገባ፣ ምሳ የምትበላ፣ ቁርስ የምትበላ፣ ፀጉር ቤት የምትሄድ፣ ገባ፣ የምትራመድ፣ ሁለት እግር ያለው፣ ሁለት እጅ ያለው፣ የሚርብ የሚጠማ ፍጥረታዊ ሰው ነህ። የእግዚአብሔር ልጅ አይደለም። መንፈሳዊ ነገር ሊገባ አይችልም። እኔ ደግሞ በመንፈስ ቅዱስ ዳግም ተወልጄ የእግዚአብሔር ልጅ ሆኜ መንፈሳዊ ዓለም ሊገባኝ ነው።
ማን የፈጠረው? ማን የፈጠረው ሰው ነኝ? ፍጥረታዊ ሰው ስላልከኝ ማን የፈጠረው ሰው ነኝ? ሶፊ እስቲ መልስልኝ። ማን የፈጠረው ሰው?
ፍጥረታዊ ሰው ነህ አንተ። ፍጥረታዊ ሰው።
ማን የፈጠረው?
ፍጥረታዊ የተፈጠርክ።
እኮ ማን የፈጠረው?
የሚበላ፣ የሚጠጣ፣ የሚያስብ።
ሶፊ፣ Don't go round the bush። ማን የፈጠረው ሰው? ፍጥረታዊ ሰው ላልከኝ ማን የፈጠረው?
እየጠየኩ ነው እኮ ነው። አሁን ፍጥረታዊ ነው አንተ።
እኮ መልስልኝ እኮ፣ ፍጥረታዊ ማለት ማን የፈጠረኝ? ማን የፈጠረኝ ሰው ነኝ?
መቼም ሰውን ማን እንደፈጠረ አታውቅም አይደለ?
ንገረኝ።
ፍጥረታዊ የሆነ ሰው የፍጥረትን ነገር የሚያስብ ነው።
አንተ
አሁን ፍጥረታዊ ስል የመፈጠር ጉዳይን ብቻ አታስብ። ፍጥረታዊ ነው ስል መንፈሳዊ ነገር አይገባም። ለምን ክደህ ሄደሃል? የካድክ ነህ።
ሶፊ፣ ወደ እናቱ መመለስ መካድ አይደለም። የወለደችህ ስክዳት የነበረችው እናትህ፣ ሳሽሟጥጣት የነበረችው እናት ነች ለካ። አሁን ገባኝ ጌታ ሆይ፣ እናታችሁን ውደዱ ብለህ ያስተማርክ ጌታ፣ እኔ አንተን እናት ስጠላ እንዴት ቻልከኝ? ምን አይነት ታጋሽ አምላክ ብትሆንስ ነው?
ለምን ጠላ? አንተ ጴንጤ ያለ ዶክተር ቆይ በተረጋጋ ይኸውልህ፣ እሺ ትጮዋለህ ትሉኛላችሁ። ችግሩ ተሜ የሚያውቃል፣ ደሜ የሚያውቃል። እኔ እንደዚህ አይነት ነገር የለብኝ። ፕሮቴስታንት እያለ ማርያምን ትጠላት ነበረ?
ስለ እሷ እንድናወራ መች ይፈቀድልናል?
ማን የከለከለ?
ይፈቀድልን ነበር እንዴ?
እንዴ?
Totally church ውስጥ ስለ ማርያም ተወርቶ ያውቃል እንዴ? ኧረ በእናትህ።